ማዕጠንተ ዘወርቅ እንተ ጾርኪ በእሳት፣ ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። እስካሁኑ ሰዓት ድረስ በቸርነቱ በምሕረቱ ያልተለየ የምሕረትና የቸርነት ባለቤት እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። ክቡር አባታችን መላከ ፀሐይ መምህር መላክ የዚህ ጥንታዊና ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ያሬዳውያን መምህራን እንደየማዕረጋቸው፣ ከሰዓት አንጻር አበው ካህናት አባቶች፣ አረጋውያን አባቶች፣ እንዲሁም ዲያቆናት ወንድሞቻችን፣ የሽበት ዘውድ የደፋላችሁ ምዕመናን፣ አረጋውያን፣ አረጋውያት እናቶች፣ ወጣቶች፣ ወንዶችም ሴቶችም በኃያሉ በገናናው በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን ብናመሰግነው የረዳን የፈቀደልን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወወፅኡ እምዐውድ እንዘ ይትፌሥሑ፣ ደስ እያላቸው ወጡ የሚል ነው የትምህርታችንን ርዕስ የሚሆነው። በዚህ ዜና ሐዋርያት፣ ግብረ ሐዋርያት ተብሎ በሚጠራው በሐዋርያት መጽሐፍ ላይ የሐዋርያት ታሪክ በተመዘገበበት ላይ በ5ኛው ምዕራፍ ከ41ኛው ቁጥር ላይ ነው ይህንን ኃይለ ቃል የምናገኘው። ደስ እያላቸው ወጡ ይላል። ይህ አውድ አንቀጸ ሰማዕታት ነው የሚያሳየው። ሐዋርያት ተገርፈው ተደብድበው ሲወጡ ደስ እያላቸው እንደወጡ ይነግረናልና ዛሬ ደግሞ ቅድም የኔታ መጋቤ አእላፍ በቃሉ እንዳስተዋወቋችሁ የአባታችን የሰማዕቱ የቅዱስ መርቆሬዎስ ሰማዕትነትን የተቀበለበት ከእግዚአብሔር ጸጋውን ያገኘበት ቀን ነው እና ከፍ ብሎ ስትመለከቱት ወሖ አበልዎሙ ወጸውዕዎሙ ለሐዋርያት ወቀሠፍዎሙ ወገሠጽዎሙ ከመ ኢይንግሩ እንከ በስሙ ለእግዚእነ ኢየሱስ ክርስቶስ አለና ወወፅኡ እምዐውድ እንዘ ይትፌሥሑ እስመ ከፈሎሙ መንፈስ ቅዱስ። እንደውም ሊቁ እስመ ከፈሎሙ ጸጋ መንፈስ ቅዱስ ብሎ ወስዶታል። መንፈስ ቅዱስ ጸጋውን አብዝቶላቸዋልና ሐዋርያትን ጠርተው አምጥተው ዝም በሉ፣ ለማንም ለማን አትንገሩ፣ በስሙ መድኃኒት ሕይወት ስለሆነው ስለ ኢየሱስ ክርስቶስ ስም ለማንም ለማን እንዳትነግሩ ብለው ደበደቧቸው፣ ገረፏቸዋል። ከዚያ ተቆጥተው ሸመጣጠው ተዋቸው ይላል። ከዚያ በኋላ የሚገርመው ቀጥሎ ያለው ሐሳብ ያነሳ ነው። ወወፅኡ እምዐውድ እንዘ ይትፌሥሑ፣ ደስ እያላቸው። እስኪያስቡት ሰው ተገርፎ ተደብድቦ ሲወጣ ደስ የሚለው እንዴት ነው? አሁን ይሄ ጥበበ እግዚአብሔር ነው፣ ልዩ ጸጋ ነው። ግን እንዘ ይትፌሥሑን ያመጣው እስመ ከፈሎሙ ነው። ጸጋ መንፈስ ቅዱስ ነው። የተከፈላቸው ዋጋ ያገኙት ጸጋ ታላቅ ነውና ተገርፈው ሲወጡ ደስ እያላቸው ወጡ። በሰማዕትነት መከራ ሲቀበሉ ደስ ማለት፣ ሲገረፍ ደስ ማለት፣ እስኪያስቡት አይደለም ተገርፋችሁ ይቅርና እንደው በማይገባ አስተያየት ቢያያችሁ፣ ዓይኑን ቢያጎርጥባችሁ፣ ዓይኑን እንዲያ ሳያስተካክል የጎሪጥ የምትል ቢያያችሁ እንኳን ይከፋችኋል አይደል? አይደለም እንደው ሰድባችሁ በእይታው እንኳን ሊከፋችሁ ይችላል። ከዚያም አልፎ ቢሰድባችሁ ደግሞ ምን ያህል ትቆጣላችሁ?
ከዚያም አልፎ ትንሽ ዱላ ቢጥልባችሁ ምን ያህል ይሰማችኋል? ከዚያም አልፎ ደግሞ ሰውነታችሁ እስከሚደማ ብትገረፉ ምን ያህል እንደሚሰማችሁ እዩት። በጣም ቁጡ ከሆነ ለምን በክፉ እይታ አየኝ ብሎ ይሳደባል። እንዲያው በጣም ደግሞ እንደው የተሻለ ከሆነ ከሰደቡት ለምን ሰደብከኝ ብሎ ሊማታ ይችላል። እንዲያው ተደብድቦ ግን ጸጋ መንፈስ ቅዱስ አስደስቶት ስለ ዋጋው ተደስቶ የሚበረታታ ማንም ማንም የለም። ይህ ለአባቶቻችን የተሰጠ ጸጋ ነው። በእርግጥ እውነት ነው፣ ለእነሱ ብቻ አይደለም፣ ብንሆን ለሁላችን የታደለ ነው እና መርቆሬዎስም እንደዚያው ነው። ብዙ መከራ ጸኑበት። እንዳው እኛ በታሪክ የምናውቀው በተለይም በብሉይ ኪዳን እስመ በጌጋየ ወላዲያኒሆሙ ይመውቱ ውሉድ፣ በአባቶቻቸው ዕዳ ልጆች እንደሚጠየቁ አይተናል በብሉይ ኪዳን። ለዚያም ነው ቀነየነ ሞት እምአዳም እስከኔሁ፣ ሞት ከኛ አንስቶ እስከ አዳም፣ ከአዳም አንስቶ እስከኛ፣ እምአዳም እስከ ሙሴ፣ እምአዳም እስከ ኔሁ ቀጥቅጦ ገዛቸው። ያ ከአባት የተረፈው ኃጢአት፣ ከአባት የተትረፈረፈው፣ ከአባት የተላለፈው ኃጢአት ከአዳም እስከ ሙሴ ድረስ ቀጥቅጦ እንደገዛቸው ነግረውናል። የአባት ኃጢአት ለልጅ ተርፎ ያን ያህል ዘመን ለ5500 ዘመን በባርነት ሲሰቃዩ ተመልክተን ነበረ። በሐዲስ ኪዳን ግን እንደዚህ አይደለም። እንዳውም በዚህ በታሪኩ በቅዱስ መርቆሬዎስ ታሪክ እንደምንመለከተው አባቱና አያቱ አውሬ ሊያድኑ ሄዱ አይደለም የሚለው። ሲያድኑ እነዚህ ገጸ ከለባት የሚባሉት አገኟቸው እና አያቱን ገደሉት አለ። ማንን ገደሉት? አያቱን ሰባብረው በሉት። በኋላሳ ወደ ቅዱስ መርቆሬዎስ አባት ሄዱ። ከዚያ መልአኩ መጥቶ ከለከላቸው አለ። አያችሁ፣ የልጅ ለአባት ተርፎ ከአውሬ መበላት አድኖታል። ከዚያ ደግሞ የአባት ለልጅ ተርፎ እኔና እናንተ ደግሞ በበረከቱ እንሳተፋለን ማለት ነው። እውነት ነው። የሚተርፍ ጽድቅ የሚገኘው በአባቱ ጽድቅ ተሳታፊ ሲሆን ብቻ ነው። የሚተርፍ ኃጢአትም የሚተርፍ ጽድቅም አለ። የሚተርፈው ኃጢአት የአባቱን ኃጢአት ተቀብሎ ሲሰራ ነው። የሚተርፈው ጽድቅ ደግሞ በአባቱ በረከት እሱም ሲሳተፉ። አሁን ዝም ብሎ መጠየቅ የለም። እንደ ቀድሞው እንደ ብሉይ ኪዳን በአባት ኃጢአት መጠየቅ የለም። ግን የሚገርመው ይህ ብቻ አይደለም። በአባት ጽድቅ መጽደቅም የለም ተሳታፊ ካልሆኑ፣ እንዲህ ጸበሉን ካልጠጡ፣ ካልሰገዱ፣ ካልጸለዩ፣ ካልጾሙ፣ የአባቶቹ ልጆችነቱን በአቅሙና በመጠኑ መግለጽ ካልተቻለ ዝም ብሎ ይሄ ምንድን ነው? እንደ ቫይረስ የሚተላለፍ ጽድቅም የለም። በእርግጥ ቫይረስም ንክኪ ይጠይቃል አይደል? መነካካት ምንድን ነው ይጠይቃል። ልክ እንደዚሁ ከቅዱሱ የምንሳተፈው የምንነካው የጽድቅ ክፍል አለ እንጂ ዝም ብሎ የሚተርፍ የለም። አንዳንዶቹ የዋሆቹ እንደው እኛ በቅዱሳን ዝም ብለን ደርሰን እንደምንጸድቅ አድርገው፣ ቅዱሳንን አማልክት አድርገን እንደምናስተምር አድርገው የሚሄዱ አሉ። እኛ ቅዱሳንን የምናውቀው፣ ቅዱሳንን የምንጠራው፣ በቅዱሳን ስም የምንማጸነው ዋናውን ክርስቶስን ስለሚጠቁሙና አይደል? ከመ ኢይንግሩ እንከ በስሙ ለእግዚእነ ኢየሱስ ክርስቶስ አይደለ? በስሙ አምነው ስሙን የሕይወት መድኃኒት እንደሆነ እኛም በስሙ ብናምን የሕይወት መድኃኒት እንደምናገኝ ነግረውን አስረድተው በቅዱሳን በኩል ክርስቶስን ስለምናገኘው ነው እንጂ ክርስቶስን ያራቀ ቅዱሳንን ያቀረበ ሊቅ የለም። ቅዱሳንን የምታቀርብ ክርስቶስን የምታርቅ ቤተክርስቲያንም የለችም። ይህንን ማንም ሰው ሊረዳው ይገባል። ክርስቶስን እንደኛ ቤተክርስቲያን የሚሰብከው ማንም የለም። ከመስቀላችን ካለባበሳችን ከኑሯችን ጀምሮ ከቤተ ክርስቲያኗ በር ከቀስተ ደመናው ጀምሮ ክርስቶስን እንደኛ ቤተ ክርስቲያን ኢየሱስን የሚሰብክ የለም። አንዳንዶቹ የዋሆቹ መርቆሬዎስን በሰማዕትነቱ ምን ያህል እንደተጋደለ ለክርስቶስ ደሙን እንዴት እንዳፈሰሰ ዋጋ እንደከፈለ ስንናገር እኛ መርቆሬዎስን አቅርበን ክርስቶስን የምናርቀው የሚመስላቸዋል። ግን እኛ በመርቆሬዎስ በኩል ቅዱስ ክርስቶስ ቅርብ ስለሆነ ለምን እናንተ እንኳን ለወዳጃችሁ ቅርብ አይደላችሁ? ምነው ሩቅ ናችሁ እንዴ? በእርግጥ የአሁኑ ሰው እንኳን ወዳጅ የለውም፣ ሆዱ ነው ወዳጁ። አይ ወዳጅ የሚለው ነገር የለም፣ በሆዱ ብቻ ነው የሚኖረው እና የሚወደውን ከጥቅም አንጻር ነው። ምን ይጠቅመኛል ይላል። ስለዚህ ከጥቅማ ጥቅም አንጻር መንዝሮ ነው የሚወደው። እንዲሁም የማይጠቅመው ከሆነ ጠቃሚው ተጠቃሚው ይወደዋል እንጂ የማይጠቅመውን ጠቃሚው አይወድም አይደል? እኛ ደግሞ ክርስቶስ ያስተማረን ሌላ ነው አይደል? እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኩሉ አይደል? እንዲሁ ማለት እኮ ያለ ዋጋ የማይመነዘር አይደል? ያለ ምንዛሬ የሌለው ግብዓት የሌለው አቅርቦት የሌለው ፍቅር ነው አይደል? እና እናንተ እንኳን በአቅማችሁ የሚወዳችሁን ትወዳላችሁ። በቅዱሳን በኩል ያ ደሙን ያፈሰሰው የአባቱን መንግስት አይደል? እንዲሁም መርቆሬዎስ ይህንን የጦር ልብሱን አይደል አውልቆ ጣለለት አለ ለንጉሱ። ጣዖት አምልክ የምትለኝ ከሆነ አለ በዚህማ ድርድር የለም። ይኸው የሰጠኝ ይኸው የጦር ልብሱ ይኸው መሳሪያው ሃይማኖት ነው። ጥርጥር የለም እኮ በዚህ በእኛ ሀገር ታሪክ እማ ወለተ ጴጥሮስ ብለን የምንጠራት አንድ ሴት አለች፣ ታላቅ ሴት እና በዚህ በካቶሊክ ዘመን ካቶሊክ ባንሰራራበት ዘመን ቤተ ክርስቲያኗን በሚያጠፉበት ወልድ ዋሕድ በተዋሕዶ ከበረ ተብሎ በማይነገርበት በዚያ ዘመን የአንዱ የጦር መኮንኑ ሚስት ናት። የምኑ አልኳችሁ? ክርስቲያኖችን የሚያሳድደው ሚስት ናት። መጀመሪያ ወልድ ዋሕድ በተዋሕዶ ከበረ ብለው የሚያምኑ ቤተሰቦች ነበሩ። በኋላ ግን ባሏ ዘመን የወለደውን ንጉሥ የወደደውን ብሎ ሃይማኖቱን ሲቀይር አይ የእኔና ያንተ ባልና ሚስትነት እስከዚህ ድረስ ነው አለች። እየሰማችሁ የበሃይማኖት ካልመሰልከኝማ በቃ የአንዱ በዚህ በፍትሐ ነገሥቱም የተቀመጠው አንቀጽ ሃይማኖቱ ይህ የባልና የሚስት መፋታቱ አውዱ አንዱ ሃይማኖት ሌላ ምንም የለም ማለት ሳይሆን እውነት ነው። ዝሙት፣ ሴሰኝነት የሚባሉ ጉዳዮች አሉ። ሃይማኖት ግን ይሄ ምንድን ነው? ውጣ ውረድ የሌለው ማስታረቂያ የሌለው ጉዳይ። በእርግጥ አሁን እንኳን ይሄ ምንድን ነው ሌላ ከእነዚህኞቹ አውድ ውጭ ነው አይደል ሰው የሚፋታው አይደል? በቃ አልተጠጣንም፣ ስናገር አሰማኝም፣ ስናገር አይሰማኝም፣ እንዲያው ወጥቶ ያመሻል፣ ወጣ እንዲያው ከሌላ ጋር ታወራለች፣ እንዲያው አልተመቸችኝም፣ ቀድሞ ታምር ነበር፣ አሁን ግን ተወለገች ብሎ እኔ በምን አይኔ ቀድሞ እንዳየኋት እንጃ ይላል። አሁን እሳያት እንደው ለካ ይላል እንደው ቀድሞ አይኔ ታውሮ ኖሯል ይላል ባል። እንዲሁ ቀድሞ እኮ ደህና መስለኝ ነበር ትላለች ሚስት። አሁን ግን አላማርከኝም፣ አሁን መፋቸው ሌላ ነው። እና ይቺ ሴት እንዲህ አለች፣ በሃይማኖት እስካልመሰልከኝ ድረስ አለ ካሁን በኋላ የኔና ያንተ ነገር በቃ። ከዚህ በኋላ ያደረገችው እየዞረች እኔ እንኳን የመኮንኑ ሚስት ባሌን ትቼ ለክርስትና የብዬ አለች። እንዲህ እያለች ሴቶች ሁሉ ታስተምር ነበር ይላል። እየሰማችሁ ነው። ደህና ዋላችሁ። ተወችው። የሆነ ድምፅ ስትሰሙ ትሸበራላችሁ ብዬ አይዟችሁ፣ ከኛ ጋር ያለው ይበልጣል አይደል ያለው ኤልሳዕ።
ከነማን ጋር ካለ በቃ እንደሱ ነው እኮ። እና ይህን የሚል ሰው ለጥቅስ ብቻ ነው የምታውቁት። እግዚአብሔር ፊት ደግሞ ቆማቸው እንዴ ቅዱሳን መላእክት ባሉበት ደግሞ ኧረ እናንተ ግያዝን ስትሆኑ ነው። በእርግጥ አይናችሁ ግያዝ መቼም ቢሆን የሚንደቀደቀውን ድምፅ ነው የሚሰማው፣ የታጠቁትን እንትኖች ነው የሚመለከቱ። እና አይ ጌታ ሆይ ዓይኑን ግለጥ እዚህ ያሉትን እንዲመለከት አለ። ሲገለጥ ዓይኑ የተመለከተው ግን ጉድ ነው። ለካ እውነትም ከእነሱ ጋር ካሉት ከጠላቶች ጋር ካሉት ይልቅ ከእግዚአብሔር ጋር ያለው ኤልሳዕ እሱ የሚጠብቁት መላእክት ሰይፈ እሳት የያዙ በእሳት የተከበቡ ናቸው። ያ ሰዓት ልቡ ሞላ ይላል። እና የእናንተም ልብ እንዲሞላ ከእኛ ጋር ያለው ከማንም ጋር ካለው ይበልጣል። ስለዚህ ሌሎችን ሴቶች እንዲያያለች እየሰበከች አንድ ገዳም በስሟ ተገድቧል። አሁን እና ታሪክ እንዲህ ነው። በሀገራችንም ታሪክ ስንቶቹ በተለይም እነዚህ ቅባቶቹ ተነስተው ክርክር በሚደረግበት ዘመን ለነሱ አድልተው ዘመን የወደደውን ንጉሥ የወደደውን ዘመን የወለደውን የሚከተሉ ነበሩ። ግን ብዙዎቹ ትዳሮች በዚህ ምክንያት ተበትነዋል። ለምን? ሃይማኖት ጥርጥር የለውም። ከማንም ጋር ወዳጄ፣ አባቴ፣ እናቴ፣ ሚስቴ፣ ልጅ የሚባል ነገር የለም። በሃይማኖት ጥርጥር የለም። በሃይማኖት ተከፍሎ የለም። እና መርቆሬዎስ ሹመቱን ሁሉ ትቶ ለሰማዕትነት እኔ እናንተ ለጣዖትና እናመልክ ከሆነ ያ ከአፋ አውሬ አባቴን አድኖ እኔም እንድወለድ ያደረገ ከጨለማው ወደ ብርሃኑ ያመጣኝ እግዚአብሔር ኢየሱስ ክርስቶስን ነው የማመልከው አለ። ለጣዖት አልሰግድም፣ አልንበረከክም አለ። ብዙ መከራዎችን ተቀብሏል። በዘንግ ተደብድቧል። ደሙ እስከሚፈስ ድረስ በእሳት ላይ ተጥሏል። ያ ሁሉ ደሙን ያፈሰሰ ግን በዚህ ሁሉ ደስ የሚላቸው ቅዱሳን እንዳትናገሩ እና እንዲያውም ሐዋርያትን ዝቅ ብሎ መጨረሻው ቁጥር ላይ የሚናገረው አይ እየተገረፉ እንኳን ይላል። ከዚያም በኋላ እንዳትናገሩ ተብለው ከወጡ በኋላ የኢየሱስ ክርስቶስን ስም ማስተማሩ በስሙ ማመኑ መማፀኑን አላቆሙም። ምንም ቢገረፍ ደምም ቢፈስ ለደሙ ጽናት የሚሰጥ ሰማዕታትን የሚያጨክናቸው በአውደ ፍትሕ አይደል ጌታ ሲያስተምር በወንጌሉ እንዲህ ብሏል። በእነዚያ ባላውያን ነገሥታት ፊት ትቆማላችሁ፣ ወይወስዱክሙ ውስተ አዕዋዳት፣ ወደ አደባባይ ይወስዷችኋል። ግን ምን እንናገራለን ብላችሁ ደግሞ አታስቡ። እስመ ኢኮንክሙ አንትሙ ዘትትናገሩ፣ የምትናገሩት እናንተ አይደላችሁ። አላ መንፈሱ ለአቡክሙ ውእቱ ይትናገር በላዕሌክሙ፣ እሱ በእናንተ አድሮ ያለ መንፈስ ቅዱስ የምትናገሩትን አከናውኖ ይናገራል፣ እሱ ይናገርላችኋል። ወደ አደባባዩ ብትወጡ፣ ከአደባባዩ ብትቆሙ፣ ደማችሁ ቢፈስ አጥንታችሁ ቢረግፍ፣ ያም ጊዜ አይደል እስመ ከፈሎሙ ጸጋ መንፈስ ቅዱስ አይደለም የእግዚአብሔር ጸጋ በእናንተ ላይ ያድራል። ለዚያም ነው እኮ እየተገረፉ መደሰት፣ እያለቀሱ መሳቅ፣ እንባ እየወረደ ደም እየተንጠለጠለ ደስተኛ መሆን ምስጢሩ ምንድን ነው ይላሉ። እነዚያ የሚያሰቃዩአቸው እንገርፋቸዋለን፣ አያፍሩም። መከራን ገንዘባቸውን እንቀማቸዋለን፣ ሁሌም ደስተኞች ናቸው። እናሰቃያቸዋለን፣ ደማቸው ይፈሳል፣ ግን ደስተኞች። ምስጢሩ ግን ምንድን ነው? ምስጢሩማ ጸጋ መንፈስ ቅዱስ ነው። ሌላ ምን ምስጢር አለው? ሌላ መቼም ሰማዕታት እንደናንተ ሰው ናቸው አይደል? ምን ነው ዝም አላችሁ? አይደለም? መርቆሬዎስ፣ ቅዱስ መርቆሬዎስ እንደናንተ ሰው ነው አይደል? ሰው እኮ ትልቅ ነው። በእርግጥ ሰው ሲያንስ ነው ከበሬም ከዚያም የሚያንሰው። ሰው ሲያድግማ ልክ እንደ መላእክት ሆኖ በቅዱስ ምግብነት አይደለም። እንደናንተ ሰው ነው እሱ፣ እንደኛ ሰው ነው እኮ። ግን ጸጋ መንፈስ ቅዱስ ጸጋውን ተቀብሎ መከራውን እንዳይሰቀቅ በመከራ እንዲወጣ አደረገ። ዝም በሉ ሲባሉ ዝም የማይሉ እና እንዲያውም ያ ገማልያል የተባለው መምህር እንዲህ አለ፣ አይ እነዚህ ሰዎች ምስጢሩ ምንድን ነው? እንገርፋቸዋለን፣ ደስተኞች ናቸው። መከራ ይቀበላሉ፣ ደስተኞች ናቸው። እናንገላታቸዋለን፣ አዝነው አያውቁም። ምንድን ነው ብለው ስብሰባ አደረጉ እና ገማልያል እንዲህ አለ፣ ሰው እንዲያው ከእግዚአብሔር ካልሆነ ነገሩ ልክ እንደነ ቴዎዳስ ዘግብፅ እንደነ ይሁዳ ዘገሊላ ነገሩ ይጠፋል። ይሁዳ ዘገሊላ በገሊላ አካባቢ የሚኖር እኔ ክርስቶስ ነኝ ብሎ የመጣ ወደ 400 ሰዎች ተከትለውት ነበር። እሱም ጠፋ፣ ተከታዮቹም ጠፉ። ቴዎዳስ ዘግብፅም ልክ እንዲሁ አደረገ። እንደነዚሁ ይጠፋል። እነዚህ ሰዎች ተዋቸው አለ ገማልያል ምሁረ ኦሪት አለ። እና እንዲያውም ተርጓሚ ሲተረጉም ሽማግሌ ካለ ነገር አይሰረቅም፣ ወጣት ካለ ደግሞ ከብት አይነጠቅም ይላል። ሽማግሌ ነው፣ ኦሪቱን በደንብ ያውቃል። ስለዚህ የእግዚአብሔር ከሆነ ይገፋል፣ የሰው ከሆነ ደግሞ ይጠፋል አይደል? የእግዚአብሔር ከሆነ ምን ይላል? ይገፋል፣ ይወጣል። ለዚያም ነው ወንጌል እኮ እንደዚህ ጽንፍ እስከ ጽንፍ ተነግራ የኖረው እንዳይሁድ ጥንካሬ እኮ እስከ ዛሬ ድረስ ክርስቶስ ሲሞት አብራ ወንጌል ታበቃለች፣ ኦሪት ደግሞ ትጠፋለች፣ ወንጌል ትጠፋለች ብለው ነበረ። በዚህ አላበቃም። 120 ቤተሰብ ሰበኩ። 3000፣ 5000፣ 8000። ከዚያ አይ እስጢፋኖስ ደግሞ ይሰብካል አሉ፣ ይሰብካል። ስለዚህ እስጢፋኖስን በቃልም ሆነ በመጽሐፍ የሚችለው የለም። እሱን ስንወቅሰው እሱን ስንገድለው ቤተ ክርስቲያናት ትጠፋለች፣ ወንጌል ትጠፋለች፣ ኦሪት ደግሞ ትጠፋለች፣ ኦሪታዊነት ይነግሳል ብለው ነበር። ግን ያም አልሆነ። እስጢፋኖስ ሲሞት እንዲያውም እነዚያ 8000 ማህበር ሲበተን ዓለም ሁሉ ክርስቲያን ሆነ። ስለዚህ እንደ አይሁድ ጥንካሬ ክርስትናው ይጠፋል። ግን በሰማዕታቱ ደም እንደገና የበለጠ ጸና። ክርስቶስ ሲሞት እንደገና በሞቱ ዓለም ሁሉ ሰማ። ቀራንዮ ላይ ከፍ አድርገው ሲሰቅሉት ደሙ ሲፈስ መሬት ሁሉ ተቀደሰ፣ ሞት ሁሉ ተሻረ። ልክ እንደዚህም ሰማዕታት መስቀል ላይ ያገኙትን ሞት ገንዘብ አድርገው መስቀል ላይ ያገኙትን መከራ መከራውን ተቀብለው ቤተ ክርስቲያኗን እንዲህ እያደረጉ እያጸኗት መጡ። እንደኔና እንደናንተ እኮ ነጠላ በመልበስ በመመላለስ አይደለም ቤተ ክርስቲያኗ እስካሁን ድረስ ጸንታ የቆየችው። እኛማ ነገ ደግሞ ልንቀር እንችላለን። የሆነ ድምፅ ብንሰማ አይ ቤተ ክርስቲያን አካባቢ እንዲህ አይነት ነገር አለ ቢባል ሁሉም እኮ ይቀራል። ግን ደማቸውን ባፈሰሱት ቅዱሳን ቤተ ክርስቲያኗ እስካሁን ጸንታ አለች፣ ወደፊትም ትኖራለች። እና እንደ አይሁድ ጥንካሬ፣ እንደ አይሁድ ግትያ፣ እንደ ሌሎቹም እንደ አላውያኑ ነገስታት ቤተ ክርስቲያን እስካሁን አትቆይ። ግን ደግሞ አላውያኑ ነገስታቱ ያደረጉት መከራ ቤተ ክርስቲያኗን እያጸናት እስካሁን ድረስ። አሁን አንዳንድ ጊዜ በእርግጥ በእኛ ዘመን ሰማዕትነቱ ጠዋት መጥቶ ቅዳሴ ማስቀደስ ከ10 አንዱን ለቤተ ክርስቲያን መስጠት ነው። ይህም ሰማዕትነት ሆኗል። ከዚህ ከኑሮ ውድነቱ የተነሳ መስጠትና መመጽወት፣ ቤተ ክርስቲያንን ማሰራት፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ ይህም ሰማዕትነት ሆኗል። ኧረ እንዲሁ አንድ ለአንድ ስትወስኖ መኖር ለአንዳንዱማ መከራ ሆነበት እኮ። ሴሰኛ አለመሆን፣ ወጣቶቹ ድንግልናቸውን ጠብቀው እስከሚያገቡበት ሰዓት መቆየት በራሱ ለአንዳንዶቹማ ይሄ መከራ ሆነ። ክርስትና አያችሁት፣ ክርስቲያኖቹ እያነሱ እየቀለሉ ሲመጡ ሰማዕትነትና በሩቅ የምንመለከተው በመጽሐፍ ብቻ የተጻፈ ሆነ አይደል? ለእኛ ነው። በእርግጥ በጠረፉ አካባቢ ያሉ ኦርቶዶክሳውያን እንደምትሰሙት ዛሬም አሁን በዚህ ሳምንት እንኳን 11ዱን ክርስቲያኖች አንድ ቀን ገደሏቸው። ሰማዕትነት አሁንም አለ። ግን አንዳንዶቻችንን ለዘብተኛ አደረገ። እንዲያውም ስንሰማው ሁሉ በታሪክ የተቀመጠውን እንኳን እንድንጠራጠር አድርጎናል። እና ይሄ ይሆናል የሚሉ ሰዎች አሉ። ወዳጅ አሁንም ዘለቅ ብላችሁ ስትመለከቱ አሁንም ደማቸውን የሚያፈሱ፣ አይ ክርስትና ማተቤ እስከሚበጠስ አንገቴ አብሮ ይቆረጥ የሚሉ ጽዋን በጣም የጨከኑ ለክርስትናቸው ያደሩ ክርስቲያኖች አሉ፣ ልክ እንደ አባታችን ለቅዱስ መርቆሬዎስ። ስለዚህ ንግስናውም ከንቱ ነው። ባለስልጣን መሆኑም ከንቱ ነው፣ ከክርስትና በላይ አይደለም። ትዳሩም ይፈታል፣ ከክርስትና በላይ አይደለም። ልጁም ይተዋል፣ ከክርስትና በላይ አይደለም። ቤት ንብረትም ፎቁ ሀብቱ ሁሉ ይተዋል፣ ከክርስትና በላይ። እንዲህ ነው ያደረጉት ያስተማሩ። ይህንን ዝም ብለን እኮ አይደለም። አሁን በተግባር የምታዩቸው ስንቶቹ አይ እኛን መስላቸው ድምፃቸውን ቀይራቸው አለባበሳቸውን ለውጣቸው ማተባቸውን በጥሳችሁ እኛን መስላችሁ እኮ መኖር ትችላላችሁ ይባላል። አይ እንዲያ ሆኜ ከምኖርስ መፈናቀልን እመርጣለሁ፣ መሰደድን እመርጣለሁ። እንዲያ ሆኜ ከምኖርስ ከክርስትና የጋራ ቢኖረኝ ይሻላል የሚሉ ሰዎች አሉ። አሁንም ሰማዕታት ግን በተለይ ደግሞ የክርስትና ዓለም የክርስትናው ደሴት ጎጃም ለዘብተኞቹ የሚበዙበት እንደው ደግሞ ስለ ሃይማኖታቸው ምንም የማያውቁ ሰዎች የሚበዙበት ሆኗል። አሁን የቅኔው ደሴት የሚባለው የምሁራኑ ሀገር ብለን የምንጠራው ጎጃም፣ በተለይም ደግሞ እንደዚህ እንደኛ አካባቢ በአብዛኛው በልማድ የሚመላለሱ፣ እስኪ ከልማድ ወጣችሁ በጉባኤ ቤቶች እየገባችሁ በሰንበት ትምህርት ቤቱ እያለ እስኪ ጠይቁ፣ ስለ ሃይማኖታችሁ በደንብ እወቁ። ሰማዕትነት ምንድን ነው? የሰማዕትነት ግቡ፣ የሰማዕታት መገለጫው አባቶቻችን እንደምን ተቋቋሙት ያንን መከራ? ይህንን ስታውቁ ስታነቡ ስትረዱ ነው ያ ለትልቁ ክብር መብቃት የሚቻል። ምናልባት ቀጣዩ ዘመን አሁን እንደኖርንበት ላይሆን ይችላል። መከራው ሊበዛ ይችላል። ቤተ ክርስቲያን እንዲህ እንደዚህ እንዳማረባት ትምህርተ መስቀል ለብሶ መመላለስ በራሱ የሚከብድበት ዘመን ይመጣል። እንዲህ በቅርበኛ ዘመን አይደል ይሄ ታስታውሳላችሁ። እኛ ሀገር ላይ የትኛውም ተቋም ላይ የትኛውም የዩኒቨርሲቲ ተቋም ላይ ትምህርተ መስቀል ለብሶ ነጠላ ለብሶ መግባት ክልክል አለበት። አሁን ታያቸዋላችሁ። ወደፊት ደግሞ ምን ሊመጣ ይችላል? ክርስትናው ሲኖር ሊፈተን ይችላል። ስለዚህ ሲፈተን ቢያንስ ተፈታኝ ለመሆን መቼም ያልተማረ ሰው አይፈተንም። ምን ነው ጀመረ ይፈተናል እንዴ? ሳታውቁማ እንዴትስ ትፈተናላችሁ? ስለዚህ ቢያንስ ለቀጣዩ ኦርቶዶክሳዊነት፣ ለቀጣዩ ክርስትና፣ ለቀጣዩ ቤተክርስቲያን የአባቶቻችን የነ ቅዱስ መርቆሬዎስ ልጆች ነንና እንደነሱ ደም ማፍሰስ አጥንት መከስከስ እንኳን ቢሳነን፣ እንደነሱ ጋለ ብረት ላይ ተኝቶ ደሙን ማፍሰስ እንኳን ባይቻል፣ እንደነሱ ማላውያን ነገስታት ፊት ቆሞ መመስከር እንኳን ባይቻል፣ ቀጣይ ልጆቹን ሰርቶ ቀጥቶ ማሳደግ በኢትዮጵያዊ ባህልና ወግ ደም ሲፈስ የሚቆጫቸው ለምን ደም ፈሰሰ የሚሉ ልጆችን ለማሳደግ እንኳን ቁርጠኛ ሆኖ ከስግብግብነት ወጥቶ ከ10ሩ አንዱን ለቤተ ክርስቲያን የሚሰጥ ሆኖ ለመኖር እንኳን እንደው መዘጋጀት ማንበብ ይጠበቃል። ይቅርታ በዛው። እንደው በእውነት ደስተኞች እየሆኑ የወጡበት እግዚአብሔር ጸጋ ስለከፈላቸው ነውና እኛም ደግሞ አይደል ተሳለነ ነው አይደል እንደ አባቶቻችን እንደ ሰማዕታት ከነደደ እሳት ከተሳለ ስለት ገብተን መከራውን መቀበል አይቻልንምና አለ። እንደ አባቶቻችን እንደ ጻድቃን ድምፀ አራዊቱን ግርማ ሌሊቱን ታግሶ ፍትወታት እኩያትን ታግሶ በበረሃው መኖር፣ እንደ አባቶቻችን ዝግዋዊ ባሕታዊ ጿሚ ታራሚ ሆኖ መኖር አይቻለንምና ስለ አባቶቻችን ስለ ቅዱሳን ብለህ እንዲያው በቸርነት ማረን ይቅር በለን ይላል። ይማረን በሉ ማረን። እንደነዚያ እንደ ታላቆቹ እንደ አባቶቻችን ደም ማፍሰስ እንኳን ባይቻለን የእነሱ በረከት እንዲያድርብን ከእነሱ ሃይማኖት አታውጣን አታናውጠን ማለት ይጠበቃል። ጸሎቱ በዚህ ጊዜ ነው መሆን ያለበት። እንግዲህ ሌላው ትርፍ ነው እኮ ይመጣል። ከደከማችሁ ከለፋችሁ ስጋዊ ጥቅምማ በድካማችሁ ልክ ታገኛላችሁ። ግን እግዚአብሔር ሲባርከው ደግሞ ለነፍስም የሚጠቅም እንዲሆን በእውነት ሽማግሌዎቹ የሽምግልናችንን ዘመን ባርኮልን በሽምግልናችን ተጠቅመንበት፣ ወጣቶቹ ደግሞ በጉልምስና ዘመናችን ወጥተን ወርደን አገልግለን የእግዚአብሔርን ቤት አገልግለን ከእግዚአብሔር ቤት ሳንወጣ እግዚአብሔር ረድኤቱ በረከቱ እንዳይለየን፣ የአባቶቻችን የእነ ቅዱስ መርቆሬዎስ ረድኤትና በረከት እንዳይለየን፣ ከአባቶቻችን በረከት እግዚአብሔር እንዲያሳትፈን የእሱ መልካም ፈቃዱ ይሁን። ወስብሐት ለእግዚአብሔር።